አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤ አልበጥስም ትኖራለች ተዋሕዶ። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብሽን ፍቺው በጥሺው ቢሉኝ እኔስ ከነአንገቴ ውሰዱት አልኩኝ። ተዋሕዶ የጥንት አይተን ያላየን ስንት አሳልፈናል። የእሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል። የጥንት ነሽ እናትና አባቴ። ቆይ መሰንቆ፣ ቆይ ወንዶች ብቻ። እህቶች እስቲ ማዕተብ በሉ። እስቲ ማዕተብ አይሰማም። ፊተኛ ነንና እንዳንሆን ኋለኛ፣ እስቲ ተነቃቃ ተነሳ አትተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። እሺ፣ speaker ኡን እስቲ የሆነ ነገር ላይ አስቀምጠው፣ ከፍ አድርገው፣ ከፍ አድርገው፣ ከፍ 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 ከፍ። Speaker ኡን ከፍ አድርጉት። አርቲስቶች እነ ትዕግስት፣ የተዋሕዶ ኩራቶች፣ ሲታወቁ ማተብ የማይበጥሱ፣ ዛሬ አብረው የቆሙ እነ ሸዊት፣ እነ ሸዊት፣ እነ ሸዊት፣ እነ ሜላት፣ እሰይ። ሌሎቹ አሁን ፋሽን አድርገው ታወቅን ብለው ሄደዋል። ዝናና ወንዝ ያልወሰዳቸው ኑሩልን የተዋሕዶ ልጆች። አሁንም ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? ማነው?
ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱ ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት
የእሱ ነፃ ፈቃድ
የእሱ ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ
ለምን ተቃወመ? ከጽንሰቱ ጀምሮ እስከ ዕርገቱ ድረስ ያልተለያዩትን የክፉ መንፈስ እንቅልፉን በማጣት ተቀን
እየዘመራችሁ እየዘመራችሁ።
ተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን የክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ስመካት በፍቅር ስጠራት
ማነው ማርያምን
አትጥራት የሚለኝ?
ስሟን ሳወድሳት
የሚከለክለኝ?
የእሱን ነጻ ፈቃድ
እየተጠቀመ
የኔን ነጻ ፈቃድ
ለምን ተቃወ? ያንቺን ወዳጅነት፣
ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ
መቼም ቅር አይለኝ፣ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ
አልል ወደ ኋላ
ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ስመካት በፍቅር ስጠራት
ማነው ማርያምን አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ
ጣታችሁ ከፍ አድርጉ። ዛሬ ከፍ አድርጉ ጣታችሁን እስኪ። ተዋሕዶ ለዘላለም ትኑር። ተዋሕዶ ለዘላለም ትኑር። ጣታችሁን ከፍ አድርጉ እስኪ። ከክርስቶስ ፍቅር
የሚለየን ማነው?
ከክርስቶስ ፍቅር
የሚለየን ማነው? መከራ፣ ችግር፣ ስቃይ ወይስ
የተናገሩት
መከራ፣ ችግር፣ ስቃይ ወይስ መራቆት?
መከራ፣ ችግር ተዋሕዶ ያላገላትን ስልጣን፣ ሹመት፣
መከራ፣ ችግር፣ ስቃይ ወይስ
መራቆት ነው።
አንፈራም፣ አንሰጋም፣ አንጠራጠርም።
አንፈራም፣ አንሰጋም፣
አንጠራጠርም። እግዚአብሔር ከእኛ ጋር ይኖራል ለዘላለም። እግዚአብሔር ከእኛ ጋር ይኖራል ለዘላለም።
ሳይነጋ
የሰራልን ቤት በደሙ መስርቶ
ግድግዳ
መሰረት
ከቶ የት ይገኛል እንዲህ ያለ ቤት?
ከቶ የት ይገኛል እንዲህ ያለ ቤት? የውሃ ግድግዳ የደም መሰረት፣
እግዚአብሔርን አመስግኑ። የተዋሕዶ ልጅ የሚል ነው። እልል ብላችሁ እግዚአብሔርን አመስግኑ። ሌላው እንግዲህ እኛ ኦርቶዶክሳውያን እጅግ በስርዓት የተሞላን ህዝቦች ነን። አይደለም እንዴ? ጨዋዎች ነን አይደል እንዴ? በፍቅር የተሞላን ህዝቦች ነን አይደል? ከሰው ጠላት የለንም። አለን እንዴ? የለንም። ጠላታችን ሰይጣን ነው። በመዝሙር፣ በወንጌል፣ በአገልግሎት ረግጠነዋል። ገና እንረግጠዋለን። መድኃኔዓለምን ይዘን ክብርና ምስጋና ለአምላካችን ይሁን። የተነገረንን ነገር በደንብ ሰምተናል። አሁን የመጨረሻ ቃለ ምዕዳንና ቡራኬ ነው የሚሆነው። ይህንን የሚያደርጉልን የካቴድራላችን አስተዳዳሪ ክቡር መላከ ገነት ቆሞስ አባ ተክለ ማርያም ብፁዕ አባታችንን ይጋብዙልናል። አንዳንድ ነጥቦችን ግን እዚህ እንይዛለን። ትግላችን የስጋና ደም አይደለም ነው እንዴ? አይደለም። ስለዚህ ከዚህ ስንወጣ አንድ ሰው ምንም አይነት የ group ዝማሬ አንዘምርም። ለጥምቀት ይወጣልን የለ ሜዳው ሁሉ የኛ አይደል? ያን ጊዜ እናከብራለን። አሁን ስሜታችንን ብቻ ሳይሆን ሐዘናችንን ለእግዚአብሔር ልናቀርብ በመዝሙር ልናቀርብ ነው የመጣ ነው። እየዘመርን ውስጣችን አዝኗል። ስለኛ የተባለው ነገር ሁሉ ትክክል እንዳልሆነ እናሳያለን። አንዱ የምናሳይበት መንገድ በጨዋነት ነው። ደጅ የቆሙት የደንብ ልብስ የለበሱት የጸጥታ አስከባሪዎች በሙሉ እንደኛ ሰው ናቸው። ሙሉ ቀን ምግብ ሳይበሉ እዚህ ነው የዋሉት። እኔ ከጠዋት ጀምሮ እዚህ ነበሩ። እዚሁ ፀሐይ ሲመታቸው ነው የዋሉት፣ የአካባቢውን ጸጥታ ለመቆጣጠር። እንግዲህ እዚህ ድረስ ደርሷል። የዚህ ሁሉ ነገር ምክንያቶችና መነሻዎች ባለስልጣኖቹ ናቸው። ሳይዘጋጁ ይተነፍሱና ትኩስ የሆነውን እሳት የሆነውን ነገር እነሱ እጅ ላይ ይጥሉታል። እነሱ ደግሞ ለእኛ ሲጨነቁ ይውላሉ፣ ያመሻሉ። ስለዚህ እኛ ለእነሱ የቤት ስራ አንሆንም። እንሆናለን እንዴ? አንሆንም። አንድ ነገር ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ትልቅ ክብርና ሞገስ ያላት ቤተክርስቲያን ናት። በዓለም ነው የምነግራችሁ። በዓለም የዓለም አብያተ ክርስቲያናት ጽሕፈት ቤት የሚገኘው ጄኔቫ ነው፣ ስዊዘርላንድ ውስጥ። እኔ ሄጄ ካየኋቸው ትልልቅ ቅርሶች መካከል የካህን የእንጨት መስቀል የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን የፍቅር ስጦታ ነው ይላል። በልዩ ክብር አስቀምጠውታል መስቀሉን። መስቀሉን እንግዲህ ካህኑ የሚባርክበትን መስቀል እንዲህ ይዘውታል። የዚህም መስቀል ክብር የምናሳይበትን አደባባይ መንካት በዓለም አብያተ ክርስቲያናት ዘንድ ራሱ ትዝብት ላይ ይጥላቸዋል ሰዎች ስላላወቁት ነው። ስለዚህ እኛ ብዙ መንገድ አለን ልላችሁ ፈልጌ ነው። የዓለም አብያተ ክርስቲያናት መስራች ቤተ ክርስቲያን አዝኛለሁ ብላ ለ WCC ብትጮህ እንኳን ይሄ መንግስት ቁርጥማት እንደሚይዘው እናምናለን። እኛ ይህን እንኳን ብናደርግ አቅም ያለን ህዝቦች ነን። ስለዚህ ይሄ በ custom በዱላ በምናምን በፖሊስ ባስለቃሽ ጭስ ምናምን አንመችም፣ ለዛ አንመችም። እኛ ግን አስለቃሽ ጸሎት አለን። በጸሎታችን እናስለቅሳለን። ስለዚህ ከዚህ ስትወጡ ቆመው የምታዩቸውን ፖሊሶች እንደ ወንድማችሁ እንደ ጠላት እንዳታዩ ታደራችሁ። በመድኃኔዓለም ስም በመጥምቀ መለኮት ቅዱስ ዮሐንስ ስም በዛሬው በወንጌላዊ ዮሐንስ ስም ነው የምላችሁ። ሰምታችኋል አይደል? በ group ም እየዘመራችሁ አትሄዱ። ቶሎ ቶሎ ሂዱ። በጊዜ ወደ ቤታችሁ ግቡ። ገብታችሁ በሰላም እደሩ። ነገም ሌላ ቀን ነው። ዛሬ መነሻ ነው፣ መድረሻው ገና ነው። እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር ነው። ወደ እግዚአብሔር መንግሥት በብዙ ድካም እንገባለን። እግዚአብሔር ሊያጸድቀን ስለፈለገ ስለ ኃጢአታችን ምክንያት ይሄን አሰምቶን ወደ እሱ እንድንመለስ ስለፈለገ ነው። አሁን ተመለሱ። ቅድም መምህራችን የነገሯችሁ እነግራችኋለሁ። ኦንላይን ላይ ኦርቶዶክስን በመሳደብ ብቻ የዩቲዩብ ሳንቲም እየለቃቀሙ የሚኖሩ የዚህ ቤት የነበሩ ተሐድሶች አሉ። እነዚህ ሰዎች ምን አድርጓቸው ነው የተባልነው? በእንግሊዝኛ ንገሩኝ። ምን አድርጓቸው? Block እናደርገዋለን። የዲያብሎስን ሴራ ዛሬ ህዝብ ያልቃል ተብሎ ተነግሯል። በሰላም ገብተን ምን እናደርገዋለን? Block እናደርገዋለን። በሰላም ገብተን እኛ ኦርቶዶክሶች አንድም ቀን ለፖሊስ አስቸጋሪ ሆነን አናውቅም። ወንድማቸው ሆነን በሰላም በመግባት የሰይጣንን ሐሳብ ምን እናደርጋለን? Block እናደርጋለን። የመስቀል አደባባይ ጥያቄ ስንጠይቅ አንዳንድ ትንንሽ ጥጃዎች አሉ። ኦርቶዶክስ ነን ደስ ሲላቸው በቃሪያ ሚጥሚጣ ሱሪ ቁጭ ብለው እየዘመሩ ቲክቶክ ላይ ቤተክርስቲያኗ ላይ የሚያላግጡ፣ የሆነ ቀን ዘፋኝ የሆነ ቀን ዲያቆን እየሆኑ በፌስቡክ ላይ የሚያላግጡ ልጆች አሉ። ዛሬ ደግሞ ምን ችግር አለ ብለው የ3000 ዓመቷን ቤተክርስቲያን ገና 30 ዓመት ሳይሞላው እንዲህ እንደ ፍየል ጺሙን አድርጎ ሊወቅሳት የፈለገ አለ። ይህን ሰው ከዛሬ ጀምሮ ምን እናደርገዋለን? Block። አናየውም፣ እኛ አንፈልገውም፣ እንዳታዩት፣ አናየውም። ከሱ ይልቅ ለእኛ የቤተ ክርስቲያናችን አባል ሳይሆን እውነት የተናገረው ፓስተር ቢንያም አለ። እንጸልይለታለን፣ እናከብረዋለን። እግዚአብሔር ዕድሜ ይስጠው። ከእውነት ጋር እንቆማለን። ግልጽ ነው አይደለ? ስለዚህ በሰላም ነው መንገባው። ሌላ መነግራችሁ ይቺ አውደ ምሕረት በየሳምንቱ ረቡዕ ረቡዕ ልዩ ጉባኤ ይከናወንባታል። ዛሬ 40ኛ ሳምንት ነው። መምህር ምህረተአብ መጋቢት 29 ቀን የመጀመሪያዋን ጉባኤ ሲቋቋም ቁጭ ብለን ያወራ ነው። ጉባኤውን ምን እንበለው? ቃለ ዓዋዲ ልለው አስቤያለሁ። ዝም ብለህ ቃለ ዓዋዲ ብቻ በለው፣ ሌሎቹ ይንጫጩ፣ ጊዜው ሲደርስ ምርኮ መመለሳችንን እንናገራለን አለ። ይኸው ዛሬ ቃለ ዓዋዲ የኛ ሆኖ 40 ሳምንት ሆኖታል። መምህር ምህረተአብ አንደኛው ሳምንት ላይ እዚህ ሲያገለግል ባውዛ ብናበራ ብናበራ ጭልምልም ያለች ጭልጭል ያለች ነበረች። ጉባኤውን መላከ ገነት ቆሞስ አባ ተክለ ማርያም ቆመው ከዛሬ ጀምሮ ይሄ ጉባኤ በየሳምንቱ ረቡዕ አውጄዋለሁ ብለው አወጁ። መንፈሳዊ አፋቸው አላሳፈረንም። ይኸውም በዝተን ሞልተን 40ኛ ሳምንታችንን አክብረናል። ቃለ ዓዋዲ በመንፈሴ ሐውር እምኃይል ውስተ ኃይል የሚለው የጉባኤውን መዝሙር ወንድማችን ቀሲስ ዘሪሁን የካቴድራሉ አገልጋይ አብሮን ይዘምርልናል። መቼ? አባታችን ቃለ ምዕዳን ከሰጡ በኋላ። ከዛ በፊት ግን ዛሬ ጠርቼው በጉባኤያችን ላይ እንዲገኝ ደውዬለት በአንድም በሌላም ምክንያት ግንኙነት ስላልፈጠርን ልጠራው ያልቻልኩት ይህንን ጉባኤ እንዲያስዋበልን ኃይለ ገብርኤል ይባላል። ሁላችሁም ስሙን ጥሩት። ማን ይባላል? ኃይለ ገብርኤል ይባላል። የተሐድሶ አራማጆች ቃለ ዓዋዲ ብለው የከፈቱት የቴሌቪዥን ጣቢያቸውን ሲከፍልላቸው የነበረ ወንድማችን ኦርቶዶክስ መስለውት ገፈው ገፈው ጨርሰውት ነበር። አሁን ለትክክለኛው ቃለ ዓዋዲ አውደ ምሕረት ልስራ ብሎ እንዲህ ተመልከቱ። ፀሐይ ካሜራማኖቹ በሙሉ ምንም ባውዛ ይዘው የመጣ የለም። ምክንያቱም መድኃኔዓለም አብርቶልናል። ክብርና ምስጋና ለስሙ ይሁን። ይህንን ልዩ ውበት የሰራልን ኃይለ ገብርኤል በሌላ ስም በዓለም ስሙ ጸጋ ይባላል። ጸጋውን እግዚአብሔር አትረፍርፎ ይስጠው። እጁን ይሄ በጣም በውድ በውድ በሚሊዮን የሚቆጠር ዋጋ የሚያወጣ ነው መድረኩ። ይሄ ሁሉ ህዝብ ቆሞበት አልሰመጠም። ካያችሁኝ እኔ ግማሾቹን ሳስወርድ ነበር። ምክንያቱም አይታወቅም የሚሆነው ነገር፣ ግልጽ ነው አይደል? ግን ጥንካሬውን ዛሬ ፈትሸነዋል። ከዚህ በኋላ እንዳሁኑ በዝተን አንዘልበትም። ምክንያቱም ታቦታችን ወጥቶ ለሁሉም ከፍ ብሎ ይታያል። መድኃኔዓለምን አልደበቀውም ቤተ ክርስቲያኑን፣ ክብሩን እንደጠበቀ ግን በውበት አለ። ከጥቂት ቀናት በኋላ የምነግራችሁ አሁን ትንሽ busy ስለሆነ ነው። ይሄ የምታዩት ይሄ መሬት ላይ ያለው ይሄ ቴራዞ ነው የሚባለው አይደል? በኬሚካል ይታጠባል። ንጹህ አዲስ እንደነበረ ግቢውን በሙሉ እናጸደዋለን። ይሄ ወንድማችን ነው የሚያደርግልን። ላይን አርዩ በዚህ አራት፣ በዚህ አራት፣ ስምንት ትልልቅ sound speaker ተገዝቶ በመምጣት ላይ ይገኛል። አልደርስ ብሎ ነው፣ በጊዜው ይደርሳል። ይህን የገዛልን ወንድማችን ነው። የ sound system ችግር አይፈጠርብንም። ሌላ ግን የምነግራችሁ ድምፁ በጣም ያነሰበት ምክንያት አለ። ከቤተ ክርስቲያኑ ነው የምንመዘው power ያቀልጥብናል ብለን ስለምንፈራ power ኡን ቢያቀልጥብን የውስጥ አገልግሎቱ በሙሉ ይቋረጣል። ግንቡን አፍርሳችሁ ነው እንደገና የምትሰሩት። ምክንያቱም 2.5 ነው ገመዱ፣ ወፍራም ነው። ከዚህ የሚበልጥ 5 በ4 ነው፣ 4 በ5 የሚባል አለ። ትልቅ ገመድ ጥቅልል፣ አንዱ ጥቅልል ገመድ 31 ሺህ ብር ነው፣ 100 ሜትር። 200 ጥቅልል ገመድ እንፈልጋለን። መታችሁ እኛን አሁን አናግሩን። ብር አይደለም የምንፈልገው፣ ሄዳችሁ ገዝታችሁ ታመጡልናላችሁ። ሌላ ቦታ አለን power፣ ከዛም ጠልፋለን። ልክ እንዲህ አይነት light ኦች እዛም ጋር እዛም ጋር እናደርጋለን። ከኋላም ከዙሪያውም እራሱ ብርሃን በብርሃን ይሆናል። መድኃኔዓለም ከማንም አያንስም። ስለዚህ የሚቀጥለው ጉባኤያችንን በዚህ ውበት እንሰራለን። ኃይለ ገብርኤልን እግዚአብሔር ይጠብቅልን በሉ፣ ይጠብቅልን በሉ። እልል ብላችሁ እግዚአብሔርን አመስግኑ። ስንወጣ ቀስ እያልን እንውጣ። ውጭ የሚዘምሩ ወንድሞችም ካሉ ይበቃል፣ ወደ ቤት እንሂድ። የተነገረን በሰላም ግቡ ተብለን ነው። ግልጽ ነው አይደል? ተስማምታችኋል? በእኔ ሀሳብ እንደው የሚዘምር ካለ ትክክል አይደለም። አገልግሎት ያለ ቦታው ረብሻ ነው። በሰላም ግቡልን እባካችሁ፣ እንወዳችኋለን። የቤት ስራ አትሆኑ ለሌላ ሰው። ምንም አይፈጠርም፣ ፈርተን አይደለም ግን በቃ።
ቶሎ ወደ ቤት፣ ሹልክ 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 ወደ ቤት። መንገዱን ዘጉብን፣ ኦርቶዶክሶች ረበሹብን አንባል። ግልጽ ነው አይደለ? ጥግ ጥጋችንን ይዘን ወደ ቤት። መድኃኔዓለም ከኛ ጋር በሰላም ይሂድ። እልል ብላችሁ እግዚአብሔርን አመስግኑ። የመጨረሻ ምስጋና ማቀርበው ከተለያየ አካባቢ የመጣችሁ ወጣቶች፣ የቤተ ክርስቲያን ኃይሎች፣ አሁን ትግላችን ኦንላይን ነው። ይችን እንዳትረሱ። የመጣው ዲያስፖራ በሙሉ ለገናና ለምንድን ነው? በቃ ለሌላ በዓል የለም። ሌላ በዓል ከመጽሐፍ ቅዱስ አንወጣም ብለው ነው የለ አይደለም እንዴ? ታዲያ ገና ጥር ታኅሳስ 29 ነው የሚል አለ Bible ላይ የለም። ያለኛ እኮ መኖር አይችሉም። እንደው ለምን እንደሚሻሙን አላውቅም። አይችሉም እኮ። ሐዋርያ ማለት የምን ቃል ነው? ንገሩኝ ጮክ ብሎ የምን ቃል ነው? የግዕዝ ቃል ነው። ሆረ ሄደ ነው። ሐዊር ሂደት ጉዞ ነው። ሐዋርያ ማለት ተጓዥ አገልጋይ ማለት ነው። ሐዋርያ የሚለውን ስም ይዞ ኦርቶዶክስ ልውረሳት ይላል። ትንሽ አያፍርም? ዘላለም ማለት ግዕዝ ነው። እንደው ስሙ እንኳን አይሰቀጥጠውም? እንዴት ሰው የበላበትን ትል ይሰብራል? ስም እንኳን እኮ አልቀየረም። ስህተት ነው። በጣም ያሳዝናል። ልብ ይስጠው ለወንድማችን። እኛ ጥላቻ አይደለም፣ ግን ሰው ይህን ያህል ሲወርድ ያሳዝናል። እንዲህ ለማለት ፈልጌ ነው። ትርጓሜው እኛ ጋር ነው ያለው። ስንዱ እመቤት አንዱን ቃል እንዴት እንደምተረጉመው እናውቃለን። የውርስን ትርጉም እናውቀዋለን። ስለዚህ ከወረደው ጋር እንዳትወርዱ። ግልጽ ነው አይደለ? ሙት ይዞ ይሞታል ይላሉ አባቶቻችን። ይዘውን ሊሞቱ ፈልገዋል። ቆመን እንቀብራለን። እኛ ፍታት ፈተን ጸሎት ጸልየን እንቀብራለን እንጂ ማንም ሰው እኛን አይጥለንም። ይህንን የምናደርግበት ልዩ መንገድ አንደኛ ጸሎት፣ ሁለተኛ ዓለም አቀፍ ተጽዕኖ መፍጠር እንችላለን። የመጣው ሁሉ የኛ ነው። ለዚህ ለኢትዮጵያ አገልግሎት አሁን ላለችበት ለኢትዮጵያ ለገባችበት ቀውስ መውጫ ብር አሜሪካን ሀገር የተሰበሰበው ዶላሩ ከየአብያተ ክርስቲያናቱ ነው። ከየትም ሌላ ቤት አልተሰበሰበም። ይህ ታሪክ የሚመዘግበው የሚታወቅ ነው። እኛ ነን። ለዚች ሀገር አልታየንም፣ እንደ ሶስተኛ ዜጋ ተጠላን እንጂ ምን እንዳደረግናቸው አላውቅም። ግን እኛ ነን ያለነው። እኛ ካኮረፍን ፀሐይ ላትወጣ ትችላለች። በገባኦን ፀሐይን ያቆመ ኢያሱ የእኛ ቤት ነው፣ የእኛ ቤት አባት ነው። ታቦት ቀርጸንለት መቅደስ ሰርተንለት ስንክሳር ላይ መዝግበን የምናከብረው ኢያሱ እኛ ነን፣ እኛ ነን። ከቅዱሳን ጋር ተፎካክረን አናውቅም፣ እናውቃለን። ስለዚህ እኛ እንዴት እንደምንኖር እናውቃለን። እና አደራችሁ ደጅ ለሚዘምሩትም ንገሯቸው፣ በሰላም ወደ ቤት አትቀላቀሉ። የሰማችሁትን ደግሞ ለውጥ አሳዩ፣ እኛንም አኩሩን። ምክንያቱም ገና ብዙ ጉባኤዎች አሉን አይደለም እንዴ? አይ ኦርቶዶክሶች ናቸው እነሱ በሰላም ነው የሚጨርሱት ብሎ ፖሊሱ እራት በልቶ ቤት እግሩን ታጥቦ ቤቱ ገብቶ ይተኛ። እኛ በሰላም እንሄዳለን አይደለም እንዴ? ለራሳችን ወታደር ነን አይደለም? ለራሳችን ለሀገር ወታደሮች እኛ ነን። ታቦት ይዘን የቆምን እኛ ነን። ስለዚህ እኛ አንድ ህዝቦች ነን። ተዋህዶ አንድ ናት። በፊት ኢትዮጵያን ከኦርቶዶክስ ውስጥ ለማውጣት ብዙ አክቲቪስቶች ጨፍረው ነበር። ኢትዮጵያ የምትባለዋን ሀገር ከተዋህዶ ውስጥ ለማውጣት በዘር በምናምን ሊከፍ ብዙ ተሞከረ፣ አልተቻለም። አሁን ደግሞ ኦርቶዶክስን ከኢትዮጵያ ለማውጣት ነው ትግሉ። ይቻላል እንዴ? አይቻልም። እግዚአብሔር ከኛ ጋራ ነው። ወደ አባታችን ወስዳቸዋል።
እና በቅሬ ይላል ይዘምር